አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ እያልኩኝ ሁላችሁም ሰላም ሆኖልኝ መናገር የምፈልገው ነገር አለ። በትዕግስት አዳምጣችሁ ትሄዳላችሁ ኢንሻአላህ። ሁላችንም እኛ ኢትዮጵያውያን በአስተሳሰብ በስልጣኔ ወደኋላ የቀራን ይሄንን እንደው አንቀበልም ምን ታመጫለሽ ብላችሁ ልትቃወሙኝ ትችሉ ይሆናል። ብቻችሁን ቁጭ ስትሉ ከጭንቅላታችሁ ጋር ስትሆኑ ግን ማንንም መካድ አትችሉ። እውነት ነው። ሚዲያ ላይ እኛ ኢትዮጵያውያን በሰፊው አለን። በደንብ ሚዲያ እንጠቀማለን። ሚዲያ ስንጠቀም ግን ለጥቅም ሳይሆን የምንጠቀምበት ለስድብ፣ ሰዎችን ለማሸማቀቅ፣ መስራት የሚፈልጉ እንዳይሰሩ ወደኋላ ለማስቀረት፣ ብቅ ሲሉ ሚዲያ ላይ ወደ ቤት ለመመለስ እንደዚህ አይነት አመለካከትን አያለሁ። አንድ ሰው ሚዲያ ላይ ብቅ ብሎ ሲሰራ ከመሳደብ ይልቅ ማበረታታት አለባችሁ። የግብፅንና የሱዳንን ሚዲያ እስኪ ተመልከቱ። ሩቅ ሳትሄዱ እዚሁ ጎረቤቶቻችንን ማለት ነው። ማሻ አላህ ሴቱ ይሰራል፣ ወንዱ ይሰራል። ሴቶቹ በጣም ዩቱበሮች ናቸው። ምግብ ይሰራሉ፣ የተለያዩ beauty ነገሮችን ይሰራሉ። እንዲሁም ደግሞ ተናግረው ማሳመን የሚችሉ ክብራችሁን ጠብቃችሁ መስራት ያለባችሁን ነገር የምትችሉትን ነገር ብትሰሩ የሚከሳችሁ የለም፣ የሚወቅሳችሁ የለም። የምትከሰሱት የምትወቀሱት ህገወጥ ነገር ስትሰሩ ብቻ ነው። ህግ አክብራችሁ እራሳችሁን አስከብራችሁ እስከሰራችሁ ድረስ ማንም ምንም የሚናገራችሁ ነገር የለም። ሚዲያ ላይ በቃ የእኛ ህዝብ ግማሹን ነው ታዲያ፣ ሁሉንም አላልኩም፣ ይሳደባል። እነሱ ቢሰድባችሁ እናንተ ምን ትሆናላችሁ? ምንም የምትሆኑት ነገር የለም። መሳደብ የፈለገ ይሳደብ፣ እናንተን መጥቶ ግን መንካት አይችልም። Okay፣ መሳደብ እዚህ ስልኩ ላይ ማንም አያኝም ብሎ ተደብቀው ስለሆነ የሚሳደቡት እስልካቸው ላይ የፈለጉትን መቸክቸክ ይችላሉ። እናንተን ግን መጥተው እንደዚህ መንካት አይችሉም። ስራችሁን ስሩ። ዛሬ ተስፋ ሳልቆርጥ ልሞክረው ይሳካልኛል ብላችሁ የጀመራችሁት ነገር ተሳክቶላችሁ ከተቀጣሪነት ልትወጡ ትችሉ ይሆናል፣ አይታወቅም። ካሰባችሁት በላይም ልትሰሩ ትችላላችሁ፣ አይታወቅም። ገና ሳትሰሩ ግን ተስፋ ስትቆርጡ የወር ደሞዝ ብቻ በመጠበቅ ስንት ዓመት ሙሉ አረብ ቤት አላችሁ፣ ሰው ሀገር ላይ አላችሁ፣ ሰው ቤት ላይ እየሰራችሁ ነው። ከዚህ ከስራችሁ ጎን ለጎን ሞክሩ ሞክሩ ሞክሩ፣ ይሳካል አንድ ቀን። ተስፋ አትቁረጡ። ብዙ እህቶች እኮ ብዙ እህቶች የማንም መሳቂያና መሳለቂያ እየሆኑ አይደል? ስራቸውን ከጨረሱ በኋላ የስልካቸውን ካሜራ አብርተው በሚሰሩት ቪዲዮ የማንም መደበሪያ የማንም መሳቂያ እኮ እየሆኑ ነው። ያንን መሳቂያ የምትሆኑበትን ቪዲዮ የራሳችሁ channel create አድርጋችሁ ብትሰሩበት ግን ትጠቀማላችሁ። ብዙ ሰው እኮ ይመለከተዋል። አንዳንዶቻችሁ የምትሰሩት ስራ በጣም ያስቃል። አንዳንዶቻችሁ የምትሰሩት ስራ ችሎታችሁ እጅግ በጣም ይገርማል። እሱን የራሳችሁ channel create አድርጉና ተጠቀሙበት። ማንም ሰው በእናንተ መሳቅና መጠቀሚያ ሊያደርጋችሁ አትፍቀዱ። የሌላ ሀገር ዜጋ፣ የሌላ ሀገር ሰው ከተመለከተን የሚሰሩት ቪዲዮ፣ የሚሰሩት ገንዘብ።